ትግራይ ትጨንቃለች። የትግራይ ውጥረት ከኢትዮጵያ አልፎ ለቀጠናው ቀውስ ሊፈጠር እንደሚችል የሚሰጉ በርክተዋል። እነዚህ ጋር የአማራ ክልሉን የፋኖ ኃይሎች እንቅስቃሴ ስናክልበት ቀጠናው የእብደት ድግስ እንዳይሆን ያስፈራል። የፌዴራሉ መንግስት፣ የአስመራው መንግስት ሁለቱ የህወሓት አንጃዎች የጨዋታው ዋና አካል ናቸው። ውጥረቶች መባባሳቸውን ተከትሎ ታዲያ የህወሓት ጀነራሎች በጀነራል ምግበይ መሪነት ለዝግ ስብሰባ ተቀምጠዋል። የህወሓት ጀነራሎች ስብሰባ ከጀመሩ ቀናቶች መቆጠራቸው ተዘግቧል። ጀነራሎቹና የጦር መኮንኖቹ እርስ በርሳቸው እየተዘላለፉ እንደሚገኙ ለጉዳዩ ቅርበት ያላቸው ምንጮች እየዘገቡት ነው። የደብረ ጽዮኑን አንጃ እንደሚደግፉ የሚነገርላቸው እነዚህ የጦር ጀነራሎች የኤርትራን ጉዳይ ጨምሮ በርካታ ጉዳዮች ላይ እየመከሩ ነው ተብሏል። በዚህ መሃል ታዲያ ህገወጡ የትግራይ የወርቅ ንግድ ሌላ የፍጥጫ ግንባር ሆኖ ብቅ ብሏል። ወርቁ ወደ ኤርትራ እየተሻገረ ነው መባሉ ደግሞ አጀብ አስብሏል። የነ ደብረ ጽዮኑ ቡድን የትግራይን ወርቅ በህገወጥ መንገድ እየቸበቸበ ወደ ኤርትራ እያሸሹ በምትኩ ደግሞ የጦር መሳሪያ እየተቀበሉ ነው የሚሉ ጭምጭምታዎችም እየተሰሙ ነው። አዲስ ስታንዳርድ ከሰሞኑ በሰራው ዘገባ አንደኛው የህወሓት ቡድን ከኤርትራ ጋር ተቧድኖ ጦርነት ለመክፈት እየተዘጋጀ ነው ያለ ሲሆን ከትግራይ በገፍ የሚወጣው ወርቅም መዳረሻውን ኤርትራ አድርጓል በማለት ዘግቧል። የአስመራና አዲስ አበባ ፍጥጫ ሌላ መልክ ይዞ ተከስተዋል። ኢሳያስ አደገኛ ጨዋታ ውስጥ ገብተዋል። በዚህ ጨዋታ እነ ደብረ ጽዮን ዋነኛ ተዋንያን ናቸው። ከትግራይ ለጉድ የሚዘረፈውና የሚወጣው ወርቅ ሌላ ጉድ ይዞ መጥቷል። የትግራይ ወርቅ ማረፊያው ዱባይ ነው ቢባልም አስመራ ሌላኛዋ መዳረሻ እንደሆነች ዘግይቶ የወጣ መረጃ አረጋግጧል። ኢሳያስና ደብረ ጽዮን የሚዘውሩት የትግራይ ወርቅ ንግድ መረብ ለ4 ኪሎ ከባድ ስጋት ደቅኗል። ከወራት በፊት አንስቶ ከሻዕቢያ ጋር አብሮ ለመስራት ሲነጋገር የነበረው የነ ደብረ ጽዮኑ ቡድን የትግራይን ወርቅ በህገወጥ መንገድ ከኢሳያስ እያስረከበ በምትኩ ከባባድ መሳሪያዎችን ከአስመራ እየተቀበለ ነው። ይህ ያሰጋቸው እነ ጀነራል ጻድቃን ባለፈው ሳምንት ከጠቅላይ ሚኒስትር አብይ ጋር በነበራቸው ውይይት በኢትዮጵያ ድንበር ላይ የኢትዮጵያ ጦር ዳግም እንዲሰማራ ጠይቀዋል። ጀነራል ጻድቃን ጉዳዩ ከኛ ቁጥጥር ውጭ ነውና የፌዴራሉ ጦር በዚህ አካባቢ ካልሰፈረ ነገሮች ከዚህ በላይ ከቁጥጥር ውጭ ሊሆኑ ይችላሉ ሲሉ ስጋታቸውን አንጸባርቀዋል። ምስራቅ አፍሪካ አሰላለፉ ግልብጥብጡ እየወጣ ነው። በትግራይ ጦርነት ወቅት የፌዴራል መንግስት፣ ኤርትራ፣ ሶማሊያና የአማራ ኃይሎች ባንድ አብረው ትግራይን መውጋታቸው ይታወቃል። ዛሬ ነገር ሁሉ ግልብጥብጥ ብሎ የአማራ ኃይሎች የፌዴራል መንግስት ላይ ነፍጥ አንስተዋል። አስመራና አዲስ አበባም፣ አዲስ አበባና ሞቃዲሾም ዓይንና ናጫ ሆነዋል። በአንጻሩ ከ3 ዓመት በፊት ትግራይ ላይ የበቀል በትሩን የሰነዘረው የኤርትራው መንግስት ዛሬ ላይ ከትግራይ ኃይሎች ጋር አብሮ እየሰራ እንደሚገኝ ፍንጮች ተገኝተዋል። ምስራቅ አፍሪካ እንዲህ ሆነዋል። ለሁለት የተሰነጠቀው ህወሓት አንደኛው አንጃ ከ4 ኪሎ ጋር፣ ሌላኛው አንጃ ደግሞ ከኤርትራ ጋር ሽርክና ጀምሯል። ወትሮም ለሻዕቢያ ስስ ልብ አለው የሚባልለት ደብረ ጽዮን በፊት አውራሪነት የሚመሩት ነባሩ የህወሓት አንጃ ፍለጋ አይኑን ወደ አድሃሎ ቤተ መንግስት አዙሯል። ከኤርትራ ጋር መስራትማ በተደፈሩ የትግራይ ሴቶች ነፍስ መቀለድ ነው ያለው የጌታቸው ቡድን ደግሞ ፊቱን ወደ 4 ኪሎ መልሷል። በትግራይ ህገወጥ የወርቅ ንግድ ከቁጥጥር እየወጣ ነው። አሁን አሁን እየወጡ ያሉ መረጃዎች ደግሞ የወርቁ ንግድ ጦርነት እንዳይወልድ ተሰግቷል። በነደብረ ጽዮን የሚዘወረው ቡድን በህገወጥ መልኩ ወርቁ ወደ ኤርትራ እያሻገረ በምትኩ የጦር መሳሪያ እየተቀበለ ይገኛል። ኢትዮጵያን የማተራመስ እቅድ ባለበት ሁሉ የማይታጡት አቶ ኢሳያስም ከአብይ ጋር የገቡበትን ሽኩቻ አስታከው ኢትዮጵያን በግጭት አዙሪት ለመጥመድ ህወሓትን የጦር መሳሪያ እያስታጠቁ ነው። በምትኩም የኢትዮጵያን የወርቅ ሀብት ቀርጥፈው እየበሉ ነው። ይህ እጅግ አሳሳቢ ነው። አሳሳቢነቱ ለትግራይና ለኢትዮጵያ ብቻ ሳይሆን ለአፍሪካ ቀንድ ጭምር ነው። ጄኔራል ጻድቃን ባለፈው ሳምንት መጨረሻ ላይ በሰጡት አንድ ቃለ መጠይቅ ወርቅ ከትግራይ ወደ ኤርትራ እየወጣ እንደሆነ ለጠቅላዩ እንደነገሯቸው ገልጸዋል። የፕሪቶሪያው ውል አንቀጽ 8 ዓለም አቀፍ ወሰኖች በፌዴራል መንግስት እንዲጠበቁ ስለሚያዝ ኢትዮጵያ በትግራይ በኩል ከኤርትራና ከሱዳን የሚያገናኙ ወሰኖች ጠባቂ ስለሌላቸው የውጭ ኃይሎች እየገቡ ግፎችን እየፈጸሙ ወርቅ ዝውውርን ጨምሮ ሌሎች ህገወጥ ወንጀሎች እየተፈጸመባቸው መሆኑን ወሰኖቹ በፌዴራል መንግስቱ እንዲጠበቁ ሲሉ ጠቅላይ ሚኒስትር አብይን መጠየቃቸውን አሳውቀዋል። የህወሓት አመራሮች የዘረፉትን ወርቅ ወደ ኤርትራ እያሸሹ እንደሆነና መታረም እንዳለበት ጠቅላይ ሚኒስትር አብይ ባሉበት መገምገሙም ከስፍራው የወጡ መረጃዎች ይጠቁማሉ። ከሳምንት በፊት ጠቅላዩ ከህወሓት አመራሮች ጋር በነበራቸው ቆይታ የደብረ ጽዮኑን ቡድን ከኤርትራ ጋር ስለጀመረው ግንኙነትና ወደ ኤርትራ ስለሚሻገረው ወርቅ በስፋት ተወያይተውበት ነበር። በትግራይ አሁን ላይ ባለው ገበያ የ1 ግራም ወርቅ ዋጋ እስከ 8000 ብር ይሸጣል። ከጦርነቱ በፊት በነበረው ጊዜ ትግራይ ለኢትዮጵያ ብሔራዊ ባንክ ከፍተኛ የወርቅ አቅራቢ ነበረች። አሁን ግን ይህ ታሪክ ሆኖ ወርቁ በህገወጥ መንገድ ከሀገር እየወጣ ነው። መረጃዎች እንደሚጠቁሙት በተለይም እምቅ የወርቅ ሀብት ባለባቸው የትግራይ ሰሜን ምዕራብና ማዕከላዊ ዞን አካባቢዎች በርካቶች ከአስተዳደር ፍቃድ አግኝተው ሌሎች ያለ ፍቃድ በወርቅ ቁፋሮ ላይ ተሰማርተው እንደሚገኙ የሚገልጹ ሲሆን፣ ማዕድኑን ለመቀራመት በሚደረግ እንቅስቃሴ ታጣቂዎች ጭምር የሚታኮሱበት ሁኔታ መኖሩ፣ የመንግስት ባለስልጣናት ጭምር በዚህ የወርቅ ማዕድን ቅርምት እጃቸው እንዳለበት ይነገራል። ጌታቸው ረዳ ከሳምንታት በፊት በሰጡት አንድ መግለጫ ባለፉት 3 ወራት ከ28 ኩንታል በላይ ወርቅ ከትግራይ ክልል ወደ ፌዴራል መንግስት መግባቱን፣ ሆኖም ከክልሉ ወደ መንግስት የገባ ገንዘብ አለመኖሩን ተናግረው ነበር። ባለፉት 3 ወራት ከ2 ሳምንት ከ28 ኩንታል በላይ ወርቅ ወደ ፌዴራሉ ገብቷል። ይህ በኮንትሮባንድ የመጣውን አይጨምርም። ከዚህ ግን መንግስት አንድም ሳንቲም አላገኘም። ምክንያቱ በዚህ ጉዳይ የተሰማራ ሰፊ የኮንትሮባንድ ኃይል ስላለ ነው ሲሉ ተናግረዋል። በዚህ ህገወጥ እንቅስቃሴ በትግራይ ኃይሎች ስር የሚገኙ ግለሰቦች፣ የጸጥታ ኃይሎች ኃላፊዎች እንዲሁም በሲቪላዊ አስተዳደር ውስጥ የሚገኙ ከፍተኛ ባለስልጣናት እንደሚሳተፉበት ገልጸዋል። ይህንን የሚከታተል ግብረ ኃይል አቋቋምን፣ ግን ስራ እንዳይሰራ ብዙ መስተጓጎል ይገጥመዋል። ግን ስራው እንዳይሰራ ብዙ መስተጓጎል ይገጥመዋል። በህገወጥ የማዕድንና የሰው ዝውውር የሚጠረጠሩ ሰዎች አቃቢ ህግንና ዳኞችን ያስፈራራሉ። ድርጅቱን እናድናለን እያሉ የሚፎክሩ ኃላፊዎች ሳይቀሩ በወርቅ የኮንትሮባንድ ንግድ እጃቸው አለበት ሲሉ ወንጅለዋል። በተጨማሪ ወርቁን ለማውጣት ጥቅም ላይ በሚውሉ አደገኛም ባሏቸው ኬሚካሎች ምክንያት በተፈጥሮ ላይ ጉዳት እየደረሰ መሆኑን ገልጸዋል። በክልሉ ለ2 ዓመት የተካሄደውን ጦርነት ማብቃት ተከትሎ ከትግራይ ወደ ማዕከላዊ ባንክ ሲገባ የነበረው ወርቅ በከፍተኛ መጠን መቀነሱ ሲነገር የቆየ ሲሆን፣ በተለያዩ አቅጣጫዎች ወርቁ በህገወጥ መንገድ ከኢትዮጵያ እየወጣ መሆኑን በተደጋጋሚ መዘገቡ ይታወሳል። አቶ ጌታቸው ከሳምንታት በፊት መቀሌ ውስጥ በሰጡት መግለጫ ላይ የክልሉ የወርቅ ማዕድን በከፍተኛ መጠን እየተዘረፈ መሆኑንና በተፈጥሮ ሀብትም ላይ ጉዳት እየደረሰ እንደሆነ አጽንኦት ሰጥተዋል። ፕሬዚዳንቱ ይህ ህገወጥ የወርቅ ማውጣትና ማዘዋወር ተግባር በማን እንደሚካሄድ ያሉት ነገር ባይኖርም፣ በዚህ ድርጊት ውስጥ የተሳተፉ አካላትን ተጠያቂ ለማድረግ ጊዜያዊ አስተዳደራቸው ከፖሊስ፣ ከደህንነትና ከፍትህ አካላት ጋር እንደሚሰራ ገልጸዋል። አቶ ጌታቸው በክልሉ እየተከናወነ ያለውን ስር የሰደደ ህገወጥ የማዕድን ቁፋሮ በሚመለከት ባለፉት 4 ወራት ብቻ 28 ኩንታል ወርቅ በህገወጥ መንገድ መውጣቱን ጠቁመው ወደ መንግስት ካዝና የገባ ነገር የለም ብለዋል። በተጨማሪም በህገወጥ መንገድ ማዕድናት ለማውጣት ጥቅም ላይ የሚውሉት ኬሚካሎችም ማህበረሰቡን ዘላቂ ለሆነ ጉዳት እየዳረጉ መሆናቸውን ገልጸዋል። በሰሜን ምዕራብ የትግራይ አካባቢ የሚወጣው የወርቅ ማዕድንን በተመለከተ እስካሁን ግልጽ የሆነ መረጃ ባይኖርም ወርቅ እየወጣ በተለያዩ መንገዶች ከኢትዮጵያ ውጭ እንደሚሄድ ይነገራል። በዚህ የውጭ ዜጎች ጭምር እንደተሰማሩበት በሚነገረው የወርቅ ማውጣት ተግባር ውስጥ ከጊዜያዊ አስተዳደሩ ጋር አለመግባባት ውስጥ የሚገኙ የህወሓት አመራሮች እንዳሉበት ቢገለጽም ከክልሉ አስተዳደር በኩል በይፋ የወጣ መረጃ የለም። ይህ የወርቅ ንግድ ለንጹሐን ሌላ አደጋ ደቅኗል። በትግራይ ክልል ህገወጥ የወርቅ ምርት ውስጥ እየተሳተፉ ያሉ ህጻናት በሜርኩሪ ምክንያት እንዲሁም ባህላዊ ወርቅ አምራቾች ለህጋዊ ወርቅ አምራቾች በሰጡት ቦታ ላይ እስከ 30 ሜትር የዘለቀ የወርቅ ቁፋሮ ላይ በመሰማራታቸው ህይወታቸው አደጋ ላይ እንደወደቀ ተነግሯል። በሰሜን ምዕራብ ትግራይ ከትግራይ ክልል ዋና ከተማ መቀሌ 371 ኪሎ ሜትር ርቀት ላይ በምትገኘው ሜሊ አካባቢ ማዕድን በማውጣት ስራ ላይ የተሰማሩ ህጻናት በሜርኩሪ ምክንያት ጤናቸው አደጋ ላይ ወድቋል። በአሁኑ ወቅት በትግራይ የወርቅና ሌሎች የከበሩ ማዕድናት ልማት በስፋት በባህላዊ አምራቾች እንደሚካሄድ የሚገለጽ ሲሆን፣ የወርቅ ተንገስተን በተባለ ማዕድንና መዳብ የህገወጥ ምርት ሂደትና ንግድ መስፋፋቱም ያስረዳል። ከወርቅና ከኮፐር ውጭ ተንገስተን የተባለው ማዕድን በዓለም አቀፍ ገበያ ስትራቴጂካዊ ሀብቶች ተብለው ከሚጠቀሱ አንዱ መሆኑ የሚጠቀስ ሲሆን፣ በተለይም በመከላከያ ላይ ያተኮሩ ኢንዱስትሪዎች መካከል ባለው ውድድር እጅግ ወሳኝ ነው። በትግራይ ክልል በምርት ሂደት የማዕድን ብክለት 70% መድረሱን፣ ሜርኩሪና ሳያናይድ የተባሉ ኬሚካሎች ማዕድንን ለማውጣት ጥቅም ላይ እየዋሉ መሆናቸው ምክንያት ከፍተኛ አካባቢ ብክለት እየተከሰተ መሆኑን፣ የተፈጥሮ ሀብቶች ውድመት በተለይም የደን ጭፍጨፋና የአፈር መሸርሸር መስፋፋቱን እንዲሁም የህፃናት ጉልበት ብዝበዛም መበራከቱም ይነገራል። ህገወጥ የወርቅ ማምረት እንቅስቃሴዎች በአዲ ዳዕሮና በአዲ አቦብ አካባቢዎች የደን ጭፍጨፋ ማስከተላቸውን፣ በማይ ህበይ አጸገደ ባህላዊ ወርቅ አምራቾች እስከ 30 ሜትር ድረስ ጥልቀት ያላቸው ጉድጓዶችን ወርቅ ለማውጣት ቆፍረው መገኘታቸው ይህ ሕይወታቸውን እስከ ማጣት ድረስ የሚያደርስ አደጋን እየጣላቸው መሆኑን፣ በሰሜን ምዕራብ ትግራይ ዝባን ገደና አካባቢ የማዕድን ማውጣት እንቅስቃሴዎች የአፈር መሸርሸር እንዲከሰት ማድረጋቸውን መረጃዎች ያሳያሉ።